የዓለም ቤዛ ኢየሱስ ነው፣ የፈወሰኝ ጌታ ነው። መዳን በሌላ የለም፣ እኔ አምናለው ዘላለም።
አለልኝ አባቴ አለልኝ ጌታዬ፣ ዘመን የማይሽረው ባለውለታዬ።
በዚች ሴት ሕይወት ውስጥ እንዲህ አይነት ለውጥ ያመጣው ማን ነው? ምን አግኝታ ነው? የሕይወታችን ለውጥ የመቀየራችን ሚስጥር ክብር ይግባው ኢየሱስ ክርስቶስ ነው።
በዚህ ሴት ሕይወት ውስጥ እንዲህ አይነት ለውጥ ያመጣው ማን ነው? ምንስ አግኝታ ነው? ከሩሃማ ምህረት የሚገባት እስከ ጽድቅ ያለው የደርዘን አጋማሽ ዓመታት የዝማሬ አገልግሎት ጉዞ፣ ከቀደምት እናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አውደ ምሕረት እስከ ወንጌላውያን አብያተ ክርስቲያናት ምስባኮች ያልተቋረጠ የአገልግሎት ጉዞ። ሰላም ውድ የክርስቲያን ዜና አድማጭ ተመልካቾቻችን፣ በዛሬው መሰናዷችን ይለይልኝ በማለት ክርስቶስን በአደባባይ መስበክ ከጀመረች የሰነባበተችውን እህታችንን ዘማሪት ዘርፌ ከበደን የተመለከተ አጠር ያለ የህይወት ጉዞዋን እንደሚከተለው አሰናድተነዋል። በሕይወቴ ሳለሁ ለእግዚአብሔር እቀኛለሁ፣ ለአምላኬም በምኖርበት ዘመን ሁሉ ዘምራለሁ የሚል መፈክር ያላት ዘማሪ ዘርፌ ከበደ እንዳለችውም ክርስቶስን ለማገልገል ከቆረጠች ሰነባበተች። ቀድሞ እጅግ የብዙዎችን ልብ ሰቅዘው የሚይዙ ዜማዎችና ሕይወቷን በተረከቻቸው የበርካታ ጓዳ ባንኳኩ የዝማሬ ግጥሞቿ ትታወቃለች። ለማንኛውም እቺ እንስት ዘማሪ የተወለደችው በአሁኗ ኤርትራ ግዛት አሰብ ከተማ ነው። በኢትዮ ኤርትራ ጦርነት ምክንያት በ1992 ዓ.ም. ወደ መዲናችን አዲስ አበባ ከቤተሰቦቿ ጋር መጣች። ዘርፌ ለቤተሰቦቿ ብቸኛ ሴት ልጅ ስትሆን ሶስት ወንድሞች አሏት። ዘማሪ ዘርፌ ወደ ዝማሬ አገልግሎት ከመምጣቷ ቀደም ብሎ ዘፋኝ የነበረች ሲሆን በአንድ ወቅት በሰጠችው ቃለ መጠይቅ በዘፈን ዓለም ውስጥ ሳለች በተለያዩ ሱስ ውስጥ እንደነበረችና ለሕይወቷ ከባድ የሚባል ጊዜ ታሳለፍ እንደነበረ ምስክርነትን ሰጥታለች። ዘማሪት ዘርፌ ከበደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘማሪት የነበረች ሲሆን መዘመር የጀመረችው ገና በ9 ዓመቷ ሲሆን በ16 ዓመቷ በአሁኑ የአማራ ክልል ስራዋ እየተሸለመች ሲሆን ያንንም ተከትሎ በዚሁ ክልል የፖሊስ ባንድ ተቀጥራ ሰርታለች። ዘማሪ ዘርፌ በአንድ ወቅት በዱባይ በነበረችበት ወቅት ሙዚቃን ትጫወት የነበረ ሲሆን በምትዘፍንበት ወቅት የዝማሬ ጥሪ ደርሷት ወደ ኦርቶዶክስ ተዋሕዶ ተመልሳ ወደ ዝማሬ አገልግሎት እንደገባች ይነገራል። ዘማሪ ዘርፌ ከዚያም ወደ እናት ሀገሯ ኢትዮጵያ በመመለስ የእግዚአብሔር ቃል ጥማቷን ለማርካት ወደ ቤተ ክርስቲያን በመሄድ የዝማሬ አገልግሎቷን ጀመረች። ከዚያም በአጭር ጊዜ በተለያዩ የኢትዮጵያ ክልሎች በመሄድ በዝማሬ ቤተ ክርስቲያንን ስታገለግል ቆይታ በ2009 ሩሃማ የሚለው የመጀመሪያ ዝማሬዋን ለሕዝብ አቀረበች። ምህረት የሚገባት ካላችሁማ እኔ ነኝ ሰዎች ሩሃማ ስትል ተደመጠች። በዚህ ዝማሬዋ በብዙዎች ምዕመናን ዘንድ ተወዳጅነትን እያተረፈች የመጣችው ዘማሪት በመቀጠል መንፈስ ቅዱስ የሚል ዝማሬን አወጣች። መንፈስ ቅዱስ አገዘኝ፣ ዘምሪ ዘምሪ ያለኝ፣ በእሳት ልሳን አጠበኝ፣ እንዳልፈራ አደረገኝ ስትልም አዲስ ዝማሬን አቀረበች። ነገር ግን ለዘርፌ ይህ ሁሉ መንገድ ቀላል አይደለም። ምክንያቱም ከዘፈን ዓለም ስለመጣች እሷን በቀላሉ ለመቀበል በጊዜው ከባድ አድርጎት ነበር። በዚህ ምክንያት በወሰን ደበበ ማንደፍሮ የተጻፈ ፓራሜራ የሚል መጠሪያ ያለው በቀድሞ በሕይወቷ እውነተኛ ታሪክ ላይ የሚያጠነጥን ፊልም ሰርታ ለሕዝብ እይታ አቅርባ እንደነበርም ይታወሳል።
አየሽ ዘርፌ፣ የዓለም ሕይወት በጣም ከባድ ነው። ዓለም እሷ እንደምትፈልገው ካልሆንሽላት አትመችም። ዝና፣ ሀብት፣ ክብር፣ ቲፎዞ፣ ንብረት ሁሉ የሚመጡት ዓለም ያስቀመጠቻቸው መስፈርቶች ከተሟሉ ብቻ ነው። ለዓለም መዝፈን አለብሽ። ስትዘፍኝ የዓለም ዕቁብተኞች ያጨበጭቡልሻል፣ ያመሰግኑሻል፣ ይስሙሻል፣ ያነግሱሻል፣ ከዚያም ያመልኩሻል። ስትመለኪ ደግሞ ሙሉ በሙሉ የእግዚአብሔር ደጆች ይዘጉብሻል። ያኔ ዓለም የሰጠችሽ ክብር፣ ዝናና ሹመት እንዳይቀርብሽ ሌላ ባዕድ አምላክን ትፈጥሪያለሽ። አየሽ፣ ዘፈን ኃጢአት ነው። ኃጢአት ደግሞ ወደ ኃጢአተኞች ቤት ነው ይዞሽ የሚገባው። መቼም እየዘፈነና እየሸለለ ወደ ቤተ መቅደስ የገባ ሰው የለም። ዘርፌ፣ የእናትሽ አደራ አለብን።
ምንም እንኳን አሁን ባትሰሚ ነው፣ አንድ ቀን እግዚአብሔር የሊዲያን ጆሮ ወደ አንቺ መላኩ አይቀርም። ያኔ ምክራችን ለበጎ እንደነበር ይገለጽልሻል።
እኔ ድሮም የእግዚአብሔር ልጅ ነኝ። የምዘፍነው የእንጀራ ጉዳይ ሆኖብኝ ብቻ ነው።
እኔ ያዘጋጀሁልሽ ሶስት ዝማሬዎች ናቸው። ከሶስቱ ሁለቱ ስለ ጌታችን ነው፣ አንዱ የእመቤታችን ነው። ከነዚህ መካከል ሁለቱን ዛሬ እናጠናለን። የመጀመሪያው አለልኝ አባቴ አለልኝ ጌታዬ የሚለው ነው። ያው የመዝሙሩ ጭብጥ ዘመንም ቢከፋ ወዳጅም ቢከፋ ከዘመንም ከወዳጅም በላይ የሆነ የሞተልን አምላክ እንደማይጥለን የሚያስረግጥ ዝማሬ ነው። ዜማውን እኔ እልልሽና አንቺ ደግሞ ተቀብለሽኝ አብረን እናጠናለን ማለት ነው። አለልኝ አባቴ አለልኝ ጌታዬ ዘመን የማይሽረው ባለውለታዬ ዛሬ ሌላ ሆኖ
አልጋዬን አንጥፎ የሚያስታምመኝ ስወጣ ስገባ በፍቅር የሚያየኝ ጎኔ ለማሳረፍ ባርኬው ስተኛ እርሱ እንቅልፍ የለውም የነፍሴ
እግዚአብሔር ከመከራ ጨለማውን ባይኑን እያበራ የገዳዩን ቀስቶች የሰበረ ማነው እንደ እግዚአብሔር እየከበረ?
በዚች ሴት ሕይወት ውስጥ እንዲህ አይነት ለውጥ ያመጣው ማን ነው? ምን አግኝታ ነው? የሕይወታችን ለውጥ የመቀየራችን ሚስጥር ክብር ይግባው ኢየሱስ ክርስቶስ ነው። ማዕበሉን ጸጥ ያደረገው ባህሩን የገሰጸው ማን ነው ብለው ነው። እንባቸውን ከዓይናቸው ላይ ያበሰላቸው ማን ነው ይላሉ። ማን ነውስ? እግዚአብሔር ነው። ሐዘናቸውን ማን አስረሳቸው? ዛሬ እልል ይላሉ፣ ያጨበጭባሉ ይላል። ሐዘናችንን አርቆ አፋችንን በእልልታ ይሞላልን ማን ነው እሱ? እግዚአብሔር ነው። ትላንትና የነበረውን አስቀያሚ ሕይወት ሁሉ እንዳለፈው ውሃ አስረስቶ ዛሬ እግሮቻችን እንደ ቦኸር እግሮች በርትተው ሰገነት ላይ ቆመን ለክብሩ እንድንቀኝ የረዳን ማን ነው እሱ? እግዚአብሔር ነው።
አልኩኝ ፓራሜራ አሜን መጣው ካንተ ጋራ አሜን ያላለፍኩት የለም አሜን ተባረክ ዘላለም አሜን።
ዘማሪ ዘርፌ ከበደ በአሁኑ ሰዓት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመውጣት በኢትዮጵያ ኦርቶዶክስ ተሐድሶ ቤተ እምነት ውስጥ አብረዋት ስለ ወንጌል ከተሰደዱ ጋር ታገለግላለች። ዘማሪ ዘርፌ ወደ ኦርቶዶክስ ተሐድሶ ከመጣች በኋላ የተወሰኑ ዝማሬዎችን ያቀረበች ሲሆን ስለ እኔ የሚማለደው የሚለው የመጀመሪያ ዝማሬዋና ትልቅ ነህ የሚለው ዝማሬም ይታወሳል። በእርግጥ በወንጌላውያን አማኞች ዘንድ ስለ አገልግሎታቸው ጥያቄ በሚነሳባቸው አገልጋዮች መድረክ ዘንድ ሄዳ ማገልገሏ ብዙዎችን ሲያስቆጣና ብዙዎች በእሷ ላይ ያላቸውን እምነት ሲቀንስም አስተውለናል። የኔ ናርዶስ የኔ ቤዛ በመዓዛ ልቤን ገዛ፣ ያንን መዳፍ ተመልክቼ ተከተልኩ ሁሉን ትቼ የሚለው ዝማሬ የዘማሪዋ የምን ጊዜም እጅግ ተወዳጅ ከሆኑ ዝማሬዎች መካከል በቀዳሚነት ይጠቀሳል። ታዲያ በዚህ ሴት ሕይወት ውስጥ እንዲህ አይነት ለውጥ ያመጣው ማን ነው? ምንስ አግኝታ ነው? ሩሃማ በሚል የጀመረችው የዝማሬ አገልግሎት ከሰሞኑ ጸድቅ ያለው የተሰኘ አዲስ የዝማሬ አልበም በቀጠና 2 ሙሉ ወንጌል ልታስመርቅ የቀናት ዕድሜ ብቻ ቀርተውታል። ለማንኛውም ሁላችንም ሩሃማ፣ አዎ ምህረት የሚገባን ነበርን፣ ግን በክርስቶስ ጸድቀናል። ሰላም።
በጸጋው ነው ኑሮዬ በሙሉ፣ ከኔ አይደለም ከኢየሱስ ነው ሁሉ። ጸድቅ ያለሁኝ ጻድቅ ነኝ እኔ በአንዱ በኢየሱስ ቤዛነት በማመኔ። ጸድቅ ያለሁኝ ጻድቅ ነኝ እኔ በአንዱ በኢየሱስ ቤዛነት በማመኔ። ሰላም ቅዱሳን፣ በጌታ የተወደዳችሁ የእግዚአብሔር ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁንም ባላችሁበት ሰላምታዬ ይድረሳችሁ። ከብዙ ውጣ ውረድ በኋላ እግዚአብሔር ረድቶኝ አዲስ የመዝሙር ሲዲ አልበም ሰርቻለሁኝ። እሱም ግንቦት 14 በሙሉ ወንጌል ቀጠና 2 ሙሉ ወንጌል ይመረቃል። ሁላችሁም ተጋብዛችኋል። በዛን ቀን እግዚአብሔርን እንባርከዋለን፣ ስሙን ከፍ ከፍ እናደርጋለን። ብዙ መጽናናት ይሆናል፣ ብዙ ድንቅ ይሆናል፣ ብዙ ስራ ይሰራል አምናለሁኝ። ግንቦት 14 ቀጠና 2 ሙሉ ወንጌል እንገናኝ።